የሞሪንጋ ወይም የሽፈራው ሳሙና ሞክራችሁ ታውቃላችሁ? ምን ያክል ለቆዳ ተስማሚ እንደሆነ? እስኪ ይህንን ሳሙና ሰርቼ አቅርቤያለሁኝ። ወደ አሰራሩ እንሂድ። ተስፋ አለኝ እንደምትወዱት። ይኸውላችሁ እኔ የተጠቀምኩት ይሄ ፓና የሚባለው ያጉርት ነገር ነው። ግን በጣም ወፍራም ስለሆነ መጀመሪያ በዚህ መትቼ ቂቤውን ማውጣት አለብኝ ለማለት ነው። ይኸውላችሁ እዚህ ላይ ቂቤውን አውጥቻለሁኝ። አሁን የምፈልገው ይሄንን ፈሳሽ ወይም ያጉርቱ ነው። በዛ ነው የምጠቀመው። አንድ ብርጭቆ ያስፈልገናል ማለት ነው። እዚህ ላይ ይዤ የቀረብኩት የቤዝ ሳሙና፣ ይህንን ያጉርቱ እና ይኸው ይህንን ከአማዞን ነው የገዛሁት ለሳሙናው ሽታ። እዚህ ሞሪንጋ ወይም ደግሞ ሽፈራው፣ ይሄ ደግሞ እቃ ማቅለጫ፣ እዚህ ላይ ደግሞ የሳሙናው የምናስቀምጥበት በደንብ ታጥቦ የተጠረገ መሆን አለበት። አሁን ይኸውላችሁ ወደ አሰራሩ እንሄዳለን። ይህን መጀመሪያ አቀልጣለሁ ማለት ነው። ዛሬ የማቀልጠው በሚክሮንድ ነው። ያው የሚክሮንዱ ልክ ቁጥሩ የምነግራችሁ በራሴ ሚክሮንድ ነው። ምክንያቱም የእናንተ የተለየ ሊሆን ይችላል። ያውላችሁ 500 ለ35 ደቂቃ አቀልጧለሁ ማለት ነው። እዚህ ላይ ከቀለጠ በኋላ የምናደርገው ሞሪንጋ ወይም ሽፈራውን እንጨምራለን። የተፈጨ ነው። ልካችሁ እንደ ፍላጎታችሁ ነው። አሁን በደንብ ቶሎ ቶሎ ብለን እናማስለዋለን። ምክንያቱም ትኩስ ስለሆነ ቶሎ እንዳይያያዝብን ማለት ነው። አሁን እዚህ ላይ ይኸውላችሁ የፍራጋንሳ የሚባል ሽታው ለመቀየር ከአማዞን የገዛሁት። እናንተ የፈለጋችሁት የብርቱካን ልጣጭ ማድረግ ትችላላችሁ። እኔ ግን የአፕሉ የፍራጋራንሳ የሚባለው ወይም አላቆም በእንግሊዝኛ ይቅርታ ጨምራለሁ ማለት ነው። እዚህ ላይ ያጎርቱን ጨመርኩት። ያንን እርጎ ወይም ወተት ማድረግ ትችላላችሁ እንደ ፍላጎታችሁ። እኔ የጨመርኩበት ምክንያት የኔ ፊት በጣም ደረቅ ስለሆነ ነው። አሁን በደንብ እንደዚህ እናማስለዋለን አረፋው እስኪገባልን ድረስ፣ ምክንያቱም ቶሎ አይገባም፣ ግን ምንም ችግር የለውም አረፋ ቢኖረውም ለማለት ነው። ምክንያቱም ሳሙናው ስለሆነ እና ቅጠሉ የሞሪንጋ ቅጠል አረፋ ላይ አደረገው ለማለቴ ነው። አሁን እቃችን ላይ እናዘጋጅና እቃው እንደፈለጋችሁ መጠቀም ትችላላችሁ። እኔ የራሱ እቃዎች አሉኝ። እዛ ቀስ አድርገን እንሞላዋለን ማለት ነው። እዚህ ላይ የምነግራችሁ ነገር ቢኖር ሳሙናዎች ስታስቀምጡ ላስቲክ እቃ ላይ ነው ማድረግ ያለባችሁ፣ ብረት ነገር ላይ አይቀመጥም ለማለት ነው። ያው እዚህ እንደዚህ ሞላለሁኝ እና ያውላችሁ ሞሪንጋ ለማንኛውም ቆዳ ይስማማል። እኔ ግን በያጉርት ያረኩበት ያው በወተት ማድረግ ትችላላችሁ፣ እንደዚሁም በባዶም ማድረግ ትችላላችሁ። እዚህ ደግሞ ያውላችሁ ትንሽ የተረፈች አለች፣ እዚህ እንገለብጣለን ማለት ነው። አሁን ይህንን ከፈለጋችሁ ፍሪጅ ውስጥ ማስቀመጥ፣ በረዶ ቤት ማስቀመጥ ትችላላችሁ። ለአንድ ቀን ለአንድ ሌሊት ካልሆነ በውጭ ማሳደር ትችላላችሁ ማለት ነው። እኔ አሁን ለአንድ ቀን ሌሊት ውጭ አሳድረዋለሁ። ነገ ተመልሼ እመለስ እመጣለሁ ማለት ነው። ይኸው በነጋታው መጣው ተመልሼም ይኸው ሳሙናዬ ደረቀ። ማለት በጣም ሳይሆን ይኸው ጠፈፍ አለ። ከእቃው ማውጣት አለብን። ቀስ እያደረግን ከእቃው እናወጣለን ማለት ነው። ይኸውልህ እነዚህ የሚያምሩ ሳሙናዎች።
ይህን የሞሪንጋ ሳሙና ከዚህ በፊትም ሰርቸው ነበረ፣ እጠቀምበታለሁኝ። ምክንያቱም ብዙ አይነት ሳሙና የምሰራው እኔ በራሴ በሰውነቴ በፊቴ ላይ የምሞክረው ሳሙና ነው። ሁሉም ላይ እያሳየሁ ነው ያለሁት። በጣም ጠቃሚ ሳሙና ነው። ለሁሉም አይነት ፊት ይሆናል። ምክንያቱም ለወዛም ፊት ያው ቅባትነት ማብዛት የለብንም። እኔ ያጉርት ነው ያደረኩት። ወተት ነገር ማድረግ ትችላላችሁ። እኔ ግን ያጉርቱ አይታችኋል፣ ቅቤውን ባወጣ በእንደዚህ እንጠቀምኩት ለማለት ነው። ሞክሩት። ይኸውላችሁ አሁን አውጥቼዋለሁ ሳሙናዬን። አሁን ለአንድ ቀን እንዚህ ጠንፈፍ ይበልና ስታጠብ ደግሞ አሳያችኋለሁ። ይኸውላችሁ የሞሪንጋው ሳሙና እንዴት እንደሆነ ይኸው ይኸውላችሁ ይታያል አይደለም? አሁን ያው ደርቋል። 2 ቀን ተኩል ሆኗል። ይኸውላችሁ አሁን እንዴት አድርጌ እንደሚታጠበው ያሳያችኋለሁኝ። ያው አሁን ፊቴን እታጠባለሁ። ያው ታውቃላችሁ ሳሙናዎች ሁሉ የምሰራውን ያው ፊት ለፊት እያሳየሁ ነው ለማለቴ ነው። መጀመሪያ ያው እጃችን በደንብ አድርገን መታጠብ አለብን። ምክንያቱም እዚህ አካባቢ እኔ መነጽር ስለማደርግ ስለሚጠቁር በደንብ እዚህ ነው የምታጠበው። ያው እንደ ሁሌ እንደማሳያችሁ በነጠላ ጨርቅ ማለት ነው። ምን እንደዚህ የምናደርገው ያው ታውቃላችሁ ብዙ አይነት ሳሙና ነው የምሰራው፣ ግን በይበልጥ አሁን ለወዛም ፊት የሚሆንም ለደረቅም ፊትም ነው የምሰራው ማለት ነው። እኔ ግን ደረቅ ስለሆነ ፊቴ የማደርገው ወይም ቅባት አበዛበታለሁ ወይ ያጎርታ። ይኸውላችሁ አሁን ለምሳሌ ይሄ ሞሪንጋ ሳሙና ለደረቅ ፊትም ይሆናል፣ ለማንኛውም ፊት የሚሆን ነው። ሞሪንጋ search አድርጋችሁ ከፈለጋችሁ እዩ። ያው እኔ እስካሁን ድረስ ሳሙናዎች የምሰራው ፊት ላይ እየተጠቀምኩ ነው ማሳያችሁ። ለደረቅ ፊት የምሰራው ያው ወዙን አበዛበታለሁ ወይም ቅባት አበዛበታለሁ። አሁን ወይም ደግሞ እንደዚህ እንዳረኩት ያጉርት አረግበታለሁ ማለት ነው። ያጉርት ማለት እርጎ ማለት ነው። ለወዛም ፊት ግን ያው የምታደርጉት ቅባቱን ትቀንሳላችሁ ማለት ነው። በተረፈ የውላችሁ የሞሪንጋ ሳሙናዬን ይሄ እንደዚህ ሰርቼ እንደዚህ ተጠቅሜያለሁ። ያው በፊት ያሳይቻችኋለሁ። ግን እዚህ ላይ አሁን ክሬም ምንም ነገር አልቀባም። ምክንያቱም ያጉርት ነው አይታችሁት እንደሆነ በጣም ቅባት ያለው ነገር ስለሆነ በእንደሱ አድርጌ ስለሰራሁት ነው። የሁላችሁ ፊቴ ሁሉ ልስልስ አድርጎታል። ይሄ እዚህ አካባቢ ግን ለምን ጎድጎዳል ነው ወይም ጠቆርም ለምትሉኝ ካላችሁ መነጸር ብዙ ጊዜ እጠቀማለሁ። ያው ብዙ እንቅልፍም አልተኛም እና የሁላችሁ ፊታችን ዋላ እጃችን የሁላችሁ ሰውነታችን ሙሉ እንዴት እንደሚያሳምር እዚህ በቀላል ዘዴ እንደዚህ ሰርታችሁ ብትጠቀማላችሁ ብዬ ይህን አቅርቤያለሁኝ። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። አስተያየታችሁን ጠብቃለሁኝ። ምሰራላችሁ ነገሮች ካሉም በ comment ላይ ጻፉልኝ እና ብዙ ጥያቄ ጠየቅኩት ለአመዱ ሳሙና በቅርብ ቀን ምላሹን ይዤ እመጣለሁ ለተጠየቁት ጥያቄዎች። በተረፈ መልካም ቀን እመኝላችኋለሁ። እዚህ ላይ የምላችሁ አገራችን ሰላም ያርግልን፣ ፍቅርና ሰላሟን ይመልስልን ብለን ፈጣሪ በየሃይማኖታችን እንለምን እላለሁኝ።
ለአነጋገሬ ይቅርታ፣ ለአቀራረጼ ይቅርታ። Comment ኣችሁ ጠብቃለሁ። ደህና ዋሉልኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ቀን እመኛለሁ።